ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የምድር አብራሪዎች ይሏቸዋል። የሚነሳና የሚያርፈውን፣ ድንበር አቋርጦ የሚበረውን ሁሉ ይቆጣጠራሉ። አንዱ አውሮፕላን ከአንዱ ሳይተያይ፣ መስመሩን ሳይስት የሚነሳውን ከሚያርፈው እያስማሙ፣ በፍጥነት፣ በጊዜና በከፍታ እየለያዩ በመቶዎችና በሺዎች የሚቆጠሩ በረራዎችን ያለ እንከን ተነስተው እንዲያርፉ የማድረጉ ትልቁ ኃላፊነት የነሱ ነው። የአየር ትራፊክ ተቆጣጣሪዎች ይባላሉ። አቶ ምንተስኖት መንገሻ በኢትዮጵያ ሲቪል አቪዬሽን ባለስልጣን የ approach የአየር ትራፊክ ተቆጣጣሪና የኢትዮጵያ የአየር ትራፊክ ተቆጣጣሪዎች ማህበር ፕሬዝዳንት ናቸው።
አንድ flight ቢሆን ምንም controller አያስፈልገውም፣ ይነሳል፣ ያርፋል። ሁለት ቢሆንስ፣ ሶስት ቢሆንስ፣ አራት ቢሆንስ፣ ከዛ ደግሞ 400 ቢሆንስ፣ 500 ቢሆን፣ ሌላው በጣም congested የሆነባቸው airspace ኦች ደግሞ በሰዓት በሺዎች የሚያስተናግዱ አሉ። ስለዚህ በሺዎች ሲሆኑ አንድ airspace ላይ ምንድን ነው የሚደረገው? ማን ነው ይሄንን manage የሚያደርገው? ስለዚህ አንድ ከኋላ ደጀን የሚሆን አለ ማለት ነው። እነዚህ እንዳይጋጩ ሚለያይ አንድ ወሳኝ ክፍል አለ ማለት ነው። ያ ክፍል ማለት የአየር ትራፊክ ተቆጣጣሪ ነው ማለት ነው።
በኢትዮጵያ ሰማይ ላይ የሚደረገው ሁሉም በረራ ቁጥጥርና ፈቃድ ከሚያገኝበት በቦሌ ዓለም አቀፍ አውሮፕላን ማረፊያ ከሚገኘው ከዚሁ የቁጥጥር ማዕከል ተገኘን። ሊነሳ የተሰናዳው፣ ለማረፍ የተቃረበው፣ በአየር ላይ ያለው ሁሉም የሚስተናገደው እዚህ ክፍል ውስጥ ነው።
10 miles to Sambo, Ethiopian 225 now.
Ethiopian 225, roger, fly direct Sambo and cleared RNAV 07 right, report Sambo.
Direct Sambo, cleared RNAV 07 right, report Sambo, Ethiopian 225.
በኢትዮጵያ በአየር ትራፊክ ተቆጣጣሪነት ስራ የተሰማሩ ወደ 135 ባለሙያዎች አሉ። 84 የሚሆኑት በቦሌ ዓለም አቀፍ አውሮፕላን ማረፊያ ይሰራሉ። እነሱን ጨምሮ በአጠቃላይ በአቪዬሽን ዘርፍ ያሉት ተዋናዮች በትብብር በዓመት ከ200 ሺህ በላይ በረራዎችን፣ ከ40 ሚሊየን በላይ መንገደኞችን፣ ከ1.5 ሚሊየን ቶን በላይ ጭነትን ያስተናግዳሉ። አንድ ባለሙያ 20ና ከዛም በላይ በረራዎችን በአንድ ጊዜ ይቆጣጠራል። ይህም ስራውን አስጨናቂ ያደርገዋል ይላሉ ከፍተኛ የአየር ትራፊክ ተቆጣጣሪና የማህበሩ ምክትል ፕሬዚዳንት ወይዘሮ ቤተልሔም ሞላ።
ይሄ በጣም intensive የሆነ ስራ ነው። Stressful ስራ ነው። አውሮፕላኖች እርስ በርስ ተገናኙ ማለት ተጋጩ ነው። Even ተያዩ ወይም ማለት ራሱ ተጋጩ ነው። በእኛ መተያየትም ያለባቸው error free ነው ይሄ ስራ። አሁን የቢሮ ስራ ላይ ብትሄድ ወረቀት የምትጽፈው ነገር ካለ ተሳስተህ ከሆነ ቀደህ ትጥላለህ። እዚህ የሰው ህይወትና ንብረት ነው ቀደህ የምትጥለው ማለት እና ይሄ ስራ ከስህተት ነጻ ስራ ነው። ምንም አይነት ስህተት አያስተናግድም ማለት ነው። ያን ለማምጣት ደግሞ ሰራተኛ ወይም አየር ትራፊክ ተቆጣጣሪው በጣም stressed ሆኖ ነው የሚሰራው።
እነዚህ ባለሙያዎች ለዓመታት ሲያነሱት የነበረው ጥያቄ አሁንም መሻሻል እንጂ ለውጥ አለማምጣቱን ነግረውናል። የስራው ባህሪ እንደ አንድ የመንግስት ሰራተኛ ሆኖ ለመቀጠል የሚያስችል አይነት እንዳልሆነላቸው ይናገራሉ። ስራው 7 ቀን ለ24 ሰዓት የሚሰራ መሆኑና ባህሪውም ተለዋዋጭና የራሱ መንገድ ያለው ስለሆነ በዚህ መንገድ መቀጠሉ ከባድ ሆኖብናል ይላሉ። ከስራው ባህሪ ባለፈ የደሞዝ፣ የጥቅማ ጥቅምና ሌላውም ጉዳይ ሰራተኛውን እያስደሰተ እንዳልሆነም ያነሳሉ። ይህ የረጅም ጊዜ ዛሬም ምላሽ ያላገኘ ጥያቄያችን ነው ብለውናል።
Airlines ኦች እያደጉ ነው የሚመጡት። በየጊዜው አውሮፕላን ይገዛል። በየጊዜው አዳዲስ መሳሪያዎች፣ latest የሆኑ አውሮፕላን እየመጣ ያለውና ያንን መቆጣጠር የሚችል ደግሞ system እዚህ ጋር መዘርጋት አለበት። ከዛ አንጻር እንደተባለው ቅድም ወደኋላ መመለስ አንችልም። በቃ አንችልም፣ ማንችልበት ደረጃ ላይ ነው ያለነው። አሁን ያለው system አሁን እንደተባለው የግዢው የሁሉ ነገር ማነቆ የሚፈጥርበት ከሆነ ለአየር መንገድ እንቅፋት እንዳንሆን ያሰጋናል። በስጋት ነው የምንሰራው። አንዳንድ ጊዜ system አንዳንዴ power ድርግም ይላል። አላቂ እቃዎችም ሲያልቁ በጊዜው ላይገዛ ይችላል። ይሄ የእንትኑ system ኡ እናውቃለን። በብዙ ሀገሮች ወይም በ CPA መስሪያ ቤት ውስጥ ያሉ የግዢ system ኦች፣ የመንግስት የግዢ system ከእኛ ጋር ብዙ ጊዜ ይጋጫል።
በደሞዝም even በ experience ደረጃ ይሄ ሙያ ልዩ ሙያ ከመሆኑ የተነሳ በሌሎች ዘርፎች ላይ የማይገኝ፣ ስለዚህ አናገኘውም በሌላ ዘርፍ ላይ። ስለዚህ በዚህ 10 ዓመት አንድ ሰው ቢያገለግል ቢወጣ የትም ድርጅት ላይ ተቀብሎ የሚያስተናግደው የለም። ለምን የአየር ትራፊክ ተቆጣጣሪ ባለሙያ ነኝ፣ approach ላይ ደርሻለሁ፣ area ደርሻለሁ ቢል ማንም አያውቀው። ስለዚህ ሊያስተናግደው አይችልም። ይሄን ያህል experience develop ቢያደርግም በሌላ መድረክ በሌላ field ያለው እዚህና እዚህ ነው፣ በኢትዮጵያ ሲቪል አቪዬሽን ባለስልጣን ብቻ ማለት።
አዲስ የተሾመው የኢትዮጵያ ሲቪል አቪዬሽን ባለስልጣን አስተዳደር ከአየር በረራ ተቆጣጣሪዎቹ የሚነሳው ጥያቄ ትክክል መሆኑን ይረዳል ይላሉ ዋና ዳይሬክተሩ አቶ ጌታቸው መንግስቴ። ይህንን ሊፈታ የሚችል ዝግጅት እየተደረገ እንደሆነም ትናንት በሲቪል አቪዬሽን ባለስልጣን በተሰናዳ ዝግጅት ላይ ተገኝተው ተናግረዋል።
በጀመርነው የበጀት ዓመትም አዲስ የራዳር መሳሪያ ግዥና ተከላ የምናከናውን ሲሆን የሰራተኞች የተሻለ ጥቅማጥቅም መመሪያ ዝግጅትም በመጠናቀቅ ላይ ይገኛል። ከዚህ በተጨማሪም የባለሙያውን ብቃትና የሙያውን ደህንነት ያስጠብቃል ተብሎ የታመነበት የአየር ትራፊክ ተቆጣጣሪዎች ምዘናና የደረጃ አሰጣጥ መመሪያ ተጠናቆ ለውሳኔ ቀርቧል።
የኢትዮጵያ የአየር ትራፊክ ተቆጣጣሪዎች ማህበር በ1984 የተመሰረተ ሲሆን 31 ዓመት ሆኖታል። ከ130 በላይ የአየር ተቆጣጣሪ ባለሙያዎችን በአባልነት ይዟል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።